አሰላሙ አለይኩም ያሱና ልጆች፣ እንዴት ናችሁ? ደህና ናችሁ? ዛሬም አዲስ ፊደሎችን ይዤላችሁ መጥቻለሁ። ልጆች፣ የቴምር ዛፍ አይታችሁ ታውቃላችሁ? ይኸው የቴምር ዛፍ ይህንን ይመስላል። ግን ዛፏ ላይ አንዲት ፊደል አትታያችሁ? እስቲ በደንብ እያት። እቺ ፊደል ማን ትባላለች ልጆች? ኑን አይደል? ጎበዝ ልጆች፣ ከኔ ቀጥላችሁ በሉ። ኑን።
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 ልጆችዬ፣ ይህ ግብጽ ሀገር የሚገኘው ፒራሚድ የተባለው ሐውልት ይታያችኋል? ሐውልቱ ላይ አንዲት ፊደል ትታየኛለች። እናንተስ? ልጆች፣ እቺ ፊደል ማን እንደሆነች ታውቃላችሁ? ጎበዝ ልጆች፣ ሀ ትባላለች አይደል? እስቲ ከኔ ቀጥላችሁ በሉ። ሀ።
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 ወይኔ ልጆች፣ ወፏ ስታስፈራ! ደግሞ ላይ ላይ ቁጭ ብላ የምትበር ፊደል ማን ትሆን? ልጆች ታውቃታላችሁ? ጎበዝ ልጆች፣ ዋው ትባላለች። እስቲ ከኔ ቀጥላችሁ በሉ። ዋው።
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 የዱባው ትልቀቱ በጣም ትልቅ ነው። ልጆች፣ ዱባ ትወዳላችሁ? አትወዱም? ለምን? ዱባ እኮ ለጤንነት በጣም ጥሩ ነው። ለጤንነታችን በጣም ይጠቅመናል። ልጆች፣ ከዱባው ላይ ምን ይታያችኋል? አው፣ ያ አይደል? ያ የአረብኛ መጨረሻ ፊደል ናት። እስቲ ያ እንከኔ ቀጥላችሁ በሉ። ያ።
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 ልጆች፣ ኑን አሁንም ተመልሳ መጥታለች። ኑን ስንት ነጥብ አላት ልጆች? አንድ አይደል? ኑን የተንጠለጠለችበት ዛፍ ምን እንደሚባል ታውቃላችሁ? የቴምር ዛፍ። አይ፣ እኔ ያልኳችሁ በአረብኛ ነው። በአረብኛ የቴምር ዛፍ ምን ይባላል? እሺ፣ ማታውቁት ከሆነ እኔ ልንገራችሁ ልጆች፣ ነኽላህ ይባላል። ከኔ ቀጥላችሁ በሉ። ነኽላህ።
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 ልጆች፣ ሀ ተመልሳ መጥታለች። ሀ የተቀመጠችበት ሐውልት በጣም የቆየ ሲሆን ከብዙ ሺዎች ዓመት በፊት የተገነባ ነው። ስሙ በአረብኛ ምን እንደሚባል ታውቃላችሁ? ሀረም ይባላል። ሀረም በምን ፊደል ይጀምራል? ጎበዝ ልጆች፣ በሀ ይጀምራል። እስቲ ከኔ ቀጥላችሁ ሀረም በሉ። ሀረም።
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 ወይኔ ልጆች፣ የምን ድምፅ ነው እየሰማሁት ያለሁት? ወይኔ ድምጿ ሲያስፈራ! የሌሊት ወፏ ናት እንዴ? ይገርማል። ዋው፣ ምንም ሳትፈራ የሌሊት ወፏ ላይ ቁጭ ብላ እየበረረች ነው። ልጆች፣ በአረብኛ የሌሊት ወፍ ምን ይባላል ታውቃላችሁ? ወጥዋጥ ይባላል። ትንሽ ለማለት ይከብዳል አይደለ ቃሉ? እሺ፣ እንድትለምዱት ከኔ ቀጥላችሁ በሉ። ወጥዋጥ።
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 የቅድሙ ትልቅ የዱባ ተመልሶ መጥቷል። ከሱ ጋርም ያ ተመልሳ መጥታለች። ልጆች፣ ያ ስንት ነጥብ አላት? ሶስት። ሶስት አይደለም አይደል? አንድ። አይ፣ ሁለት ነው ያላት አይደለ? ያ ከስሯ ሁለት ነጥቦች አላት። ልጆችዬ፣ ዱባ በአረብኛ ደግሞ ምን እንደሚባል ታውቃላችሁ? የቅጢን ይባላል። እስቲ ከኔ ቀጥላችሁ በሉ። የቅጢን።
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 ልጆችዬ፣ አሁን ደግሞ በአረብኛ ቅርጻ ቅርጾች ምን እንደሚባሉ እንማራለን። ኑን አሁንም ከዛፍ ላይ አልወረደችም። አይገርምም? ከሷ አጠገብ ያለው ቅርጽ ደግሞ ምን ይባላል? ሙረባ አይደል? እስቲ ከኔ ቀጥላችሁ በሉ። ሙረባዕ።
مربع.
ሙረባዕ።
مربع.
ሙረባዕ።
مربع.
ልጆችዬ ሀእን እያያችኋት ነው? ሀረም ላይ ሸርተቴ እየተጫወተች ነው። የሀረም ቅርጽ ምን አይነት ነው? ሶስት ማዕዘን። ጎበዝ ልጆች። ሶስት ማዕዘንስ በአረብኛ ምን ይባላል? ሙሰለስ። ጎበዝ፣ እንዳትረሱት። ከኔ ቀጥላችሁ በሉ። ሙሰለስ።
مثلث.
ሙሰለስ።
مثلث.
ሙሰለስ።
مثلث.
ዋው! አሁንም አስፈሪው የሌሊት ወፍ ላይ ሆና እየበረረች ነው። ይገርማችኋል። አሁን ደግሞ ብቻውን አይደለችም። ከሷ አጠገብ ሆኖ የሚበረው ቅርጽ ምንድን ነው? ሶስት ማዕዘን አይደል? ሶስት ማዕዘን በአረብኛ ምን ይባላል? ሙሰለስ። ጎበዝ ልጆች፣ ከኔ ቀጥላችሁ በሉ። ሙሰለስ።
مثلث.
ሙሰለስ።
مثلث.
ሙሰለስ።
مثلث.
ልጆችዬ መጨረሻ የአረብኛ ፊደል የሆነችው ያ ተመልሳ መጥታለች። ያእስ ምን አይነት ቅርጽ ላይ ነው ያለችው? ጎበዝ ልጆች፣ ክብ ላይ አይደለ? ክብ ደግሞ ምን ይባላል በአረብኛ? ዳኢራህ ይባላል። ከኔ ቀጥላችሁ በሉ። ዳኢራህ።
دائرة.
ዳኢራህ።
دائرة.
ዳኢራህ።
دائرة.
እሺ ልጆችዬ፣ አሁን እስካሁን በትክክል ተከታተላችሁኝ ወይ የሚለውን ለማወቅ አንዳንድ ጥያቄዎችን እንጠይቃችሁ። እስቲ እዚህ ቤት ውስጥ ሙሰለስ ቅርጽ ያለው እቃ ምንድን ነው? ሙሰለስ ምን ነበር ያልኳችሁ? ምን ማለት ነው ሙሰለስ? ሙሰለስ ማለት ሶስት ማዕዘን ነው። ስለዚህ እዚህ ቤት ውስጥ ሶስት ማዕዘን ቅርጽ ያለው ወይም ሙሰለስ የሆነው የትኛው ነው? መስቀያው ነው። ጎበዞች፣ መስቀያው ሶስት ማዕዘን ነው፣ ሙሰለስ ይባላል። እሺ፣ እዚህ ቤት ውስጥ ዳኢራ ቅርጽ ያለው የትኛው ነው? ጎበዝ ልጆች፣ ሰዓቱ አይደለ? ሰዓቱ ክብ ነው። ስለዚህ ክብ ደግሞ በአረብኛ ምን ይባላል? ዳኢራ ይባላል። እሺ፣ የመጨረሻ ጥያቄ ልጆች፣ እዚህ ቤት ውስጥ ሙረባ ቅርጽ ያለው የትኛው ነው? ጎበዝ፣ መስኮቱ ሙረባ ነው አይደለ? አራት ማዕዘን በአረብኛ ምን ይባላል? ሙረባ ይባላል። የመስኮቱ ቅርጽ ምንድን ነው? ሙረባ ነው፣ አራት ማዕዘን ነው። ጎበዝ ልጆች፣ ቀጣይም በአዲስ አረብኛ ትምህርት እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።